በሁለት ክራንች ስትሄድ የነበረች ተጓዣችን እንግዲህ ብዙ ዘመኗ ነው፣ ብዙ ጊዜዋ ነው። በመጀመሪያ ቀን ጥምቀቷ ክራንቿን ጥላ ፈጣሪዋን ለማመስገን ዘላ ለማመስገን በቅታለች ማለት ነው። ለጥር 23 ያልተመዘገባችሁ ተጓዦቻችን ውስን ቦታዎች ስለቀሩን በእነዚህ ውስን ቀናቶች ውስጥ ተመዝግባችሁ ለዚህ ታላቅ በረከት ተካፋይ እንድትሆኑ ጥሪያችን እናስተላልፋለን።
ልጄ ወይ እህቴ እንደዚህ አይነት አደንዛዥ እጽ ህይወት ውስጥ ነው ያለችው፣ በእንደዚህ አይነት በሽታ ተጠቂ ነች እና ብቻዋን ብልካት ወይ የሚሉ ጥያቄዎች አሉና
ተጓዦቻችን ብዙ ጊዜ እየተስተጓጎሉ ነው። ኤርፖርት ላይ አሁን ስም ዝርዝራቸው እኛ ጋር የሌሉ ተጓዦች አሉ። ማለት እንደዚህ በአጭበርባሪዎች እየታለሉ ተርሚኖስ ናቸው ሲባሉ አዎ ይላሉ። ስልክ ቁጥር ደውለው ትኬታቸውን ማራዘም የሚፈልጉ ሰዎች አሉ፣ ይችላሉ። እኛ ወርም 2 ወርም 3 ወርም ከቆዩ በሚመለሱ ሰዓት በማንኛውም ሰዓት ከኛ ጋር በነፃነት ምንም አይነት ክፍያ ተጨማሪ ክፍያ ሳይከፍሉ ቀድሞ በከፈሉት ክፍያ ይዘናቸው እንመጣለን። በርካቶችም ብዙ ነገር ቀሎላቸው ከጀርመንም ከአውሮፓም እንዲሁም ደግሞ ከአሜሪካም ከተለያዩ ስቴቶች የሚመጡ ተጓዦቻችን ኢትዮጵያውያን፣ ኤርትራውያን አሁን ከዚህ ቀደም ከነበረው ችግር ብዙ መንገድ ቀሎላቸው ከክልል ከተሞች የምትመጡ ተጓዦቻችን በአቅራቢያችሁ የሚገኝ አየር መንገድ ካለ በትራንዚት ቀጥታ ወደ ቦሌ አርፋችሁ ወዲያው ወደ አዲስ አበባ፣ ከአዲስ አበባ ወደ ባህር ዳር የምትሄዱበትን መንገድ እናመቻችላችኋለን።
ስለዚህ በቂ ጸበልም ይዞ ለመምጣት አየር መንገድ ላይም ችግር ላለመፍጠር ከዚሁ የምትይዙትን እቃ ለክታችሁ የተወሰነ ብቻ መያዝ አለባችሁ ማለት ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን፣ ኦርቶዶክሳውያን እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት የዓለም ክፍል በያላችሁበት ሀገር ሰዓት አቆጣጠር የእግዚአብሔር ሰላም ይብዛላችሁ። እንዴት ከረማችሁ? እነሆ ዘወትር በዚህ ሰዓት ወደ እናንተ የምናቀርበው የጉዞ መረጃ የተሰኘ ፕሮግራማችን ነው። ተርቢኖስ ኦርቶዶክሳዊ ሚዲያ subscribe ያላደረጋችሁ subscribe አድርጉ። መልካም። ባልደረባችን ርብቃ ወንደሰን ስለ ጉዞ መረጃና አዳዲስ የጉዞ የሚያስፈልጉ ነገሮችን እያብራራችልን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተጓዦች ወደ በርሜል ቅዱስ ጊዮርጊስ ሲመጡ ምን ማድረግ አለባቸው? ጥር 23 መነሻውን ያደረገ ጉዟችን የካቲት 2 መመለሻ፣ ምዝገባው እንዴት እየሄደ ነው የሚሉትንና አዳዲስ መረጃዎች ይኖሩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዚሁ አጋጣሚ ለጥር 23 ያልተመዘገባችሁ ተጓዦቻችን ውስን ቦታዎች ስለቀሩን በእነዚህ ውስን ቀናቶች ውስጥ ተመዝግባችሁ ለዚህ ታላቅ በረከት ተካፋይ እንድትሆኑ ጥሪያችን እናስተላልፋለን። ርብቃ እንኳን ደህና መጣሽ።
እንኳን ደህና ቆየን።
መልካም፣ እንግዲህ በ2017 ጥር 23 የምናደርገው ጉዟችን ምዝገባው እንደቀጠለ ነው የሚገኘው። እንዴት ነው የምዝገባው ሂደት ምን ይመስላል? አሁንስ የሚሰሩ የሚስተዋሉ ክፍተቶች አሉ ወይ? ተጓዦች ብዙ ጊዜ የሚያነሷቸው ጥያቄዎች ምን ምን ናቸው? እነዚህን ነገሮች ለተመልካቾች እስቲ ያጋሪልን።
እንግዲህ የጥር 23 ምዝገባችን በጥሩ ሁኔታ እየተካሄደ ነው ያለው፣ እንደ ባለፈው ዕለቱ አይነት ማለት ነው። ብዙ በርካታ ሰው ነው ወደ ገዳሙ እየሄደ ነው። በ2017 በርካታ ሰው ነው እየሄደ ያለው እና እንግዲህ የጥር 23ን ጉዟችን በጥሩ ሁኔታ እየተካሄደ ነው የሚገኘው። ያው አንዳንድ ጉድለቶች ባይጠፉም እንግዲህ አሁን ላይም airline ላይ ትኬት አቆራረጥ ላይ ችግር እየተፈጠረ ነው ያለው እና ጸድቶ አልጸዳልንም። በብዛት እየተከናወኑ ያሉ ችግሮች እንግዲህ ኦንላይን የሚቆርጡ ሰዎች ናቸው እና እኚህ ኦንላይን የሚቆርጡ ሰዎች ትኬቱ የምንልክላቸው እዛው በስልካቸው ስለሆነ ሕግና ደንቦቹ ላይ ደግሞ smart ስልክ አትያዙ የሚል አለ እና ምንድን ነው ያጋጠመን አሁን በጥር 9 ከተጓዙ ተጓዦቻችን ጋር ስልክ ይቀይሩና normal button ስልክ ይዘው ሄደው ኤርፖርት ከደረሱ በኋላ ትኬት ሲጠየቁ እዛኛው ስልክ ላይ ነበር የነበረው የሚል ጉድለቶች በጣም እንትን ብሏል። እና እንግዲህ በ smart ስልካችሁ ላይ ላክንላችሁ ወይም ደግሞ የምትጠቀሙት ስልክ ላይ ስንልክላችሁ ያንን የላክንላችሁን ትኬት በማንኛውም በቅርብ የሚገኝ ኮፒ ቤት ሄዳችሁ ኮፒ ማድረግ ትችላላችሁ። ኮፒ አድርጋችሁ ኮፒውን መያዝ እርግጠኛ መሆን አለባችሁ ማለት ነው እና በዚህ አጋጣሚ በኦንላይን ላይ በየትኛውም social media ላይ ትኬት ቆርጣችሁ የላክንላችሁ ተጓዦቻችን ሕግና ደንቡ ላይ smart ስልክ አትያዙ ቢባልም ግን በላክንላችሁ ወቅት ከቻላችሁ በአቅራቢያችሁ በሚገኘው የትኛውም ኮፒ ቤት ሄዳችሁ ኮፒ ማድረግ፣ ካልሆነም ደግሞ በሚመቻችሁ ሰዓት ላይ እንግዲህ ቢሮአችን መገናኛ ገነት ኮሜርሻል አራተኛ ፎቅ 403 ላይ ነው የምንገኘው። እዛ መታችሁ ትኬታችሁ መውሰድ ግዴታ ነው ማለት ነው። ግዴታ ነው። አሁን እንግዲህ በብዛት እንትን ያለው የተፈጠረው ችግር ይሄ ነው። እንግዲህ የሰዓት አጠቃቀማችን እንግዲህ ተጓዦቻችን አሪፍ እየሆኑልን ነው። 3 ሰዓት ቀደም ብሎ ነው የሚገኙት ማለት ነው። እዚህ ላይ እንግዲህ በዚሁ አጋጣሚ እናመሰግናቸው እንወዳለን። ጥር 9 ላይ ብዙ እንደዚህ ያጋጠመን እክል የለም። እንቺ ናት አሁን እንግዲህ ችግር የሆነችብን።
በዚህ ዘመን የተሰጠን ውድ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል።
ጊዮርጊስ ጊዮርጊስ ጊዮርጊስ
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው ወደ በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 23 መነሻ፣ የካቲት 2 መመለሻ።
በውጮቹ መነሻችን January 31 መመለሻችን February 9።
ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ ማህበር። ሌላው እንግዲህ እዚሁ ጉዞ ላይ ተያይዞ ለጥር 23ም እንግዲህ የሚመዘገቡ ተጓዦች ከወዲሁ እንዲያውቁት የምንፈልገው ነገር ምንድነው? እኛ ተጓዦቻችንን ቀድመን ለመቀበል ባህር ዳር ነው የምንገኘው። ባህር ዳር ላይ ነው የምንቀበላቸው። ብዙ ጊዜ የታላችሁ አዲስ አበባ ኤርፖርት ላይ ማን ነው የሚቀበለን፣ አናያችሁ፣ ማን አለ አብሮን የሚሄድ የሚሉ ጥያቄዎች አሉ። እንግዲህ ይህንን ጥያቄ እኛ በስልክም ሲደውሉልን እንመልሳለን። ከዚህ ባሻገር ግን ተጓዦች ምንም አይነት ውዝግብ መፍጠር አይጠበቅባቸውም። ቀጥታ ቦሌ ኢንተርናሽናል ኤርፖርት ላይ በሀገር ውስጥ በረራ በኩል በያዛችሁት በታክሲም በራይድም በግል መኪናም ወደዚህ ስፍራ የምትሄዱ ሰዎች ቀጥታ ከ check-in ማለት ከበረራ ሰዓታችሁ 3 ሰዓት ቀደም ብላችሁ ኤርፖርት ተገኝታችሁ check-in ኣችሁን ጨርሳችሁ የበረራ ሰዓታችሁን ጠብቃችሁ ወደ ባህር ዳር በምትመለሱበት ሰዓት ላይ ባህር ዳር ቀጥታ የተርቢኖስ የጉዞ ማህበር አባላቶች እንኳን ደህና መጣችሁ ተጓዦቻችን የሚል ትልቅ ባነር እዛው ኤርፖርት ውስጥ ላይ ይዘን እንጠብቃቸዋለን ማለት ነው። በዚህ መሰረት እንግዲህ ተጓዦቻችን ባህር ዳር ኤርፖርት እኛን ማግኘት ይችላሉ ማለት ነው። ከዚህ በተጨማሪስ እንደው አዳዲስ ነገሮች እየተስተዋሉ ነው ያሉት። በተለይ ጥር 9 ላይ ከበፊቱ በተለየ መልኩ የተጓዙ ተጓዦቻችንን አንዳንድ ዶክመንተሪዎችን ስናይ አብዛኛው ሰው ማለት ይቻላል በሱስ ህይወት ውስጥ ያለ ነው እና እንዴት ነው እስቲ በዚህ ዙሪያ የተነሱ ጥያቄዎች ምን ይመስላሉ? አዳዲስ ጥያቄዎችስ የሚፈጠሩ ጥያቄዎች አሉ ወይ? ይህንን እስቲ ለተመልካቾች።
አዎ እንግዲህ የጥር 9 ጉዟችን በጣም በርካታ ሰው ነው ሄደውና አብዛኛው እንግዲህ የአሁኑ ተጓዦቻችን ከ70% በላይ የሚሆኑት በሱስ ህይወት ውስጥ ያሉ ናቸው። እና እንግዲህ ይሄንም ሊሆን የቻለው ብለን የምናስበው ከአንተ interview በኋላ ነው። አብዛኛውን ሰው በሱስ ህይወት ውስጥ ያሉት እንግዲህ መፍትሄ ካገኘው ብሎ ነው ወደ በርሜል ጉዞ እያካሄዱ ያሉትና የጥር 9 በጣም በርካታ ሰው ነው በሱስ ህይወት 70%ቱ በቃ ግማሽ ለግማሹ የሱስ ህይወት ውስጥ ያለ ሰው ነው የተጓዘው። እና ምን አይነት ጥያቄዎች ነው ያኔ በብዛት ስጠየቅ የነበረው? ልጄ ወይ እህቴ እንደዚህ አይነት አደንዛዥ እጽ ህይወት ውስጥ ነው ያለችው፣ በእንደዚህ አይነት በሽታ ተጠቂ ነች እና ብቻዋን ብልካት ወይ የሚሉ ጥያቄዎች አሉና እንግዲህ እኛ ባህር ዳር ከደረሱ በኋላ በርሜልም ከደረሱ በኋላ ያንን ሰው እንደ ግዴታችንም ኃላፊነታችንም ስለሆነ ተከታትለው ጸበል እንዲጠመቁ እናደርጋለን። አልጠመቁም እንኳን ብለው ቢያስቸግሩ አስረን እናስገባለን። ለሱ ምንም ችግር የለውም። ግን አንድ ሰው የሚከታተለው ሰው አብሮት ቢኖር አውቆ ሊደበቁ ስለሚችሉ ማለት ነው በንጋታው ላለመጠመቅና ይህ እንደዚህ አይነት case ያለባቸው ሰዎች የሚሄዱ ከሆነ አብሮ አንድ ሰው የሚመደብ ቢሆን በጣም የተሻለ ነው ብዬ አስባለሁ። ምክንያቱም ከ400 ሰው ከ300 ሰው በላይ ነው የሚሄደው እና እያንዳንዱን እየዞሩ ለመቆጣጠር ይከብደናል ካለን የአስተባባሪ ብዛት አንጻር ማለት ነው። ስለዚህ እንደዚህ አይነት ችግር ውስጥ ያለው አያይዞም ደግሞ በሽተኛ የሆኑ አቅመ ደካማ ከሆኑ እባካችሁ በተቻላችሁ መጠን አንድ ሰው አብሯችሁ ብትመድቡላቸው ብለን እናስባለን ማለት ነው።
መልካም እንግዲህ ተመልካቾቻችን ያው ከርብቃ ወንደሰን ጋር እያደረግነው ያለው ቆይታ የጉዞ መረጃ የተሰኘ ፕሮግራማችን ነው። ጥር 23 መነሻውን ያደረገ የካቲት 2 መመለሻውን ያደረገ ጉዟችን ምዝገባችን እጅግ በተሳካ ሁኔታ እንደቀጠለ ነው። ለዚህ ጉዞ እንግዲህ ምዝገባ ያልተመዘገባችሁ ሰዎች፣ መሄድ ፈልጋችሁ መምጣት ያልቻላችሁ ሰዎች ባሉን ውስን ቀናቶች ውስጥ ይህ ቪዲዮ ከተለቀቀበት ሰዓት ጀምሮ በእነዚህ ስልኮች በመደወል፣ በዚህ የንግድ ባንክ አካውንት ገንዘብ በማስገባት፣ በእነዚህ ሁለት ቁጥሮች ደግሞ በቴሌግራም መታወቂያችሁንና ያስገባችሁበትን ደረሰኝ ፎቶ በመላክ ቀጥታ ምዝገባችሁን እንድታካሂዱ እናሳስባለን። በዚሁ አጋጣሚ በአካል መምጣት ለምትፈልጉ መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403 ላይ እንገኛለን። በአድራሻችን መታችሁ በአካል መመዝገብ ትችላላችሁ። ውይይታችን እንደቀጠለ ነው። እንግዲህ በተለይ ደግሞ አሁን ኤርፖርት ላይ ከአምናም ጀምሮ እኔ የማስተውላቸው ችግሮች አሉ። አንዳንዴ በጣም ማለት በሆነ ጊዜ ወቅት አስቸጋሪ የሆነ ባህሪ የሚያመጡ ሰዎች አሉ። ብዙ ጊዜ ወር በተለምዶ እኛ ቃሉን ለመጥራት ቢያሳስብ እንደዚህ አይምሮ ህሙማን የሆኑ ሰዎች፣ ራሳቸው መቆጣጠር የማይችሉ ሰዎች፣ የሚጮሁ ሰዎች፣ የሚያወሩ ብዙ ነገሮችን በተለምዶ አንድ ሰው ከሚያወራው ውጪ የሚናገሩ የጮሁ የሚያወሩ ሰዎች ይኖራሉ። እነዚህ ሰዎች ኤርፖርት ላይ እንግዲህ ያው በአቪዬሽን ሕግ መሰረት ካፒቴኑ፣ የአየር መንገድ ካፒቴኑ፣ አውሮፕላን አብራሪው disturb የሚያደርጉ ነገሮች plane ውስጥ ከተከሰቱ ሙሉ ለሙሉ በረራውን የመሰረዝ ማለት አልሄድም የማለት መብት አለው። ስለዚህ እኛም ይሄንን ነገር ቀድመን በማወቅ አምናም የገጠሙን እክሎች ስለነበሩ ነው። አንዲት ልጅ እንደውም ኤርፖርት ላይ ስትሳደብ ብዙ ነገር ስትል እሷ አይደለችም መንፈስ በውስጧ ያለው መንፈስ ነው እና ይህንን ነገር ቤተሰብ ቀድሞ እንዲያውቅልን እንፈልጋለን። ቀድሞ እዚህ መረጋጋት የሚችሉባቸው ሁኔታዎች ከተፈጠሩ በዛ መንገድ ቢሄዱ። ሌላው አቅመ ደካማ የሆኑ ሰዎች በተለይ በዊልቸር የሚሄዱ ሰዎች፣ በክራንች የሚሄዱ ሰዎች፣ እነዚህ ሰዎች አየር መንገዱ በራሱ ሰራተኞች በራሱ የሚገመግማቸው ሰዎች አሉ፣ የሚያሳልፋቸው plane ን መቆጣጠር ይችላሉ። ያለውን የአየር ሁኔታውን ከፍ ሲል ዝቅ ሲል እነዚህ ነገሮች በደንብ ጥንቃቄ ስለሚፈልጉ ብዙ ተጓዦች ይመለሳሉ። ምክንያቱም ሆስፒታል በጣም የደከሙ ሰዎች የሚመጡበት አጋጣሚ አለና ቤተሰብ ይህንንም ቀድሞ እንዲረዳ፣ አስፈላጊ ከሆነ ደግሞ በጣም እንደዚህ ድካም ያለባቸው ሰዎች ካሉም የሕክምና ደረጃቸው በሕክምና ክትትል ካለ ያንን የሕክምና ደረጃቸው ቢታወቅ መረጃውን ይዘው ማስረጃቸውን ይዘው ወደ አየር መንገዱ ቢሄዱ፣ ቀድመውም ለእኛ ቢያሳውቁን፣ ቀድሞ ለእኛ ያሳውቀውን እኛም ያለውን እያንዳንዱን detail አሰራሩን ስለምናውቀው እዚህ ነገር ላይ ቀድመን ውሳኔ እናሳውቃቸዋለን ማለት ነው። ከዚህ ባሻገር ግን ማንኛውም ሰው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል መጥቶ መጠመቅ ይችላል። አዎ እንዳልሽው ከኮሜዲያን እሸቱ መለሰ ጋር በነበረን ቆይታ ብዙ ሰዎች ያው ይሄ የብዙ ሰዎች የህይወት ተሞክሮ ነው። የኔም ብቻም ሳይሆን የበርካታ ሰዎች የህይወት ተሞክሮ ነው። በተለይ በዚህ ዘመን ያለን ወጣቶች ብዙ ጊዜ ወደ ሱስ እናደላለን። ጊዜያችንን የምንገልበት ያለው ነባራዊ ሁኔታ እያንዳንዱ ነገር ተስፋ የሚያስቆርጠን ነገር ይፈጠራል እና ከቤተ ክርስቲያን የምንወጣበት፣ ወደ ሃይማኖታችን የማንመለስባቸው ሌላ ሌላ አሰራር ውስጥ የምንገባበት ሂደት አለ እና ይሄንን ያቀረብንበት ትልቁ ምክንያቱም እነዚህ ሰዎች at least ተስፋ የሚያገኙበት ቦታ አለ። ፈጣሪያቸው ምን ጊዜም ቅርብ ነው ለነሱ። ስለዚህ እነዚህ ሰዎች በአሁኑ ጉዟችን በእውነት በዚህም ጉዞ እያየን ነው። ጥር 23ም ጥር 9ም በጣም በርካታ ሰዎች ተጉዘዋል። እግዚአብሔር የተመሰገነ ይሁን። ብዙ ሰዎችም ደግሞ አሁን በየጊዜው መረጃ እንለዋወጣለን። ብዙ ሰዎች ፈውስን እያገኙ ነው፣ ድህነትን እያገኙ ነው። ገና በመጀመሪያ ቀናቸው በሚገርም ሁኔታ surprise ም ደግሞ ተደርገናል እኛ ጥር 9 በነበረ ጉዟችን ማለት ነው። የመጀመሪያ ቀን እንግዲህ ጥምቀት ያው ከተራን በመንገድ ነበር ያሳለፍነው። ሁለተኛ ቀን የጥምቀት ቀን ላይ በ11 እሁድ ቀን ነው የነበረው ጥምቀቱ። ያንን አልተጠመቅንም። በሁለተኛው ቀን ላይ ግን የቃና ዘገሊላ ዕለት ላይ የቅዱስ ሚካኤል ቀን የዛን ቀን በ12 በክራንች በሁለት ክራንች ስትሄድ የነበረች ተጓዣችን እንግዲህ ብዙ ዘመኗ ነው፣ ብዙ ጊዜዋ ነው። በመጀመሪያ ቀን ጥምቀቷ ክራንቿን ጥላ ፈጣሪዋን ለማመስገን ዘላ ለማመስገን በቅታለች ማለት ነው። ይሄ እንግዲህ በቅርብ ቀን በሚዲያችን ትሰሙታላችሁ። በድንቅ ምስክርነታችን ወደ እናንተ የምናቀርብላችሁ ይሆናል ማለት ነው። ይህ ታምረኛ ቦታ የበርካቶችን እንቆቅልሽ እየፈታ የሚገኘው በርሜል ቅዱስ ጊዮርጊስ ብዙ ሰዎች ካለባቸው ጭንቀት፣ ካለባቸው ችግር፣ ካለባቸው ሱስ፣ ካለባቸው በሽታ፣ ካለባቸው የስጋ ደዌ፣ ካለባቸው የነፍስ ጥያቄ ከነዚህ ሁሉ በሽታ የሚፈወሱበት፣ መልስ የሚያገኙበት፣ ምሕረት ሰላምን የሚያገኙበት፣ ከፈጣሪያቸው ጋር የሚታረቁበት፣ ለንስሐ የሚበቁበት ቦታ ነው። ይህ ቦታ ወደዚህ ቦታ መምጣት የምትፈልጉ ሰዎች አሁንም መንገዱ ክፍት ነው፣ ጊዜውም ክፍት ነው። በዚህ ስልኮች በመደወል ከኛ ጋር አብረን በመጓዝ በረከት ማግኘት እንችላለን ማለት ነው። በዚህ ዘመን የተሰጠን ውድ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል።
ጊዮርጊስ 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 ነአበ
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው ወደ በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 23 መነሻ፣ የካቲት 2 መመለሻ።
በውጮቹ መነሻችን January 31 መመለሻችን February 9።
ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ ማህበር። ሌላው ደግሞ ርብቃ፣ በዚህ አጋጣሚ ተጓዦቻችን ብዙ ጊዜ እየተስተጓጎሉ ነው። ኤርፖርት ላይ አሁን ስም ዝርዝራቸው እኛ ጋር የሌሉ ተጓዦች አሉ። ማለት እንደዚህ በአጭበርባሪዎች እየታለሉ ተርቢኖስ ናቸው ሲባሉ አዎ ይላሉ፣ ስልክ ቁጥር ደውሎ ማለት ነው። ምክንያቱም አሁን ጊዜ ቴክኖሎጂ ነው። ብዙ የሚዲያ platform ኦች አሉ፣ እነ ቲክቶክ፣ ዩቲዩብ፣ እነዚህ በአጠቃላይ ፌስቡክ ላይ ወደ በርሜል ጉዞ እናስጉዛለን፣ ወደ በርሜል እንሄዳለን እያሉ ስልክ ቁጥር እየለጠፉ፣ account እየለጠፉ ብዙዎች ያንን እያዩ ፍቃድ ያለው ማህበር ይመስላቸውና ይመዘገባሉ፣ ትኬት ይቆርጣሉ። ከዛ ገንዘብ ያስገባሉ። ባህር ዳር ከመጡ በኋላ እነዚህ ሰዎች አያገኟቸውም። ስለዚህ እነዚህ ሰዎች አይሄዱም ወደ በርሜል ቅዱስ ጊዮርጊስ። ምናልባት በግላቸው 2 ቀን 3 ቀን ተጉላልተው ሊደርሱ ይችላሉ። ይሄ በምን እክል ነው የተፈጠረው? በራሳቸው በተጓዦች ችግር ነው። ተርቢኖስ መንፈሳዊ ጉዞ ማህበር ከተባለ በእነዚህ ስልኮች ነው የሚያገኙን ማለት ነው። ከዚህ ውጭ ግን ከነዚህ ስልክ ቁጥሮች ውጭ ተመዝግበው በሌላ ግለሰብ ተመዝግበው ባህር ዳር ላይ ቢመጡ እኛ ስም ዝርዝር list እናደርጋለን። ከኤርፖርት ነው የምንመልሳቸው። በቃ መጓዝ አይችሉም ከኛ ጋር። ምክንያቱም እኛ ለእያንዳንዱ ሰው ለምሳሌ አየር መንገድ ትኬት ሲቆረጥ አንድ ሰው ተደራቢ እንኳን መጥቶ መቀመጥ አይችልም። እዛ ቦታ ላይ ትርፍ ወንበር ይዞ መሄድ አይችልም። በሰው ልክ ነው እኛም የምንቆርጠው። ለአንድ ሰው የ plane ትኬት ስንቆርጥ የወንበርም ትኬት በተመሳሳይ ሰዓት እንቆርጣለን ማለት ነው። ስለዚህ ይህንን የሚያደርጉ ሰዎች አሉ። ከዚህ በተጨማሪም ርብቃ፣ ለምሳሌ ብዙ ሰዎች በርሜል ቅዱስ ጊዮርጊስ ሂደው መቆየት የሚፈልጉ ሰዎች አሉ። ትኬታቸውን ማራዘም የሚፈልጉ ሰዎች አሉ። ይችላሉ። እኛ ወርም 2 ወርም 3 ወርም ከቆዩ በሚመለሱ ሰዓት በማንኛውም ሰዓት ከኛ ጋር በነፃነት ምንም አይነት ክፍያ ተጨማሪ ክፍያ ሳይከፍሉ ቀድሞ በከፈሉት ክፍያ ይዘናቸው እንመጣለን ማለት ነው። ስለዚህ ይህንን በደንብ አድርገው አስበው ሰዎች ለምሳሌ ለአንድ ወርም ለ15 ቀንም በርሜል ላይ መቆየት የሚፈልጉ ሰዎች አሉ። ከተጓዦቻችን መካከል መቆየት ይችላሉ። ያንን ትኬታቸውን እኛ adjust ማድረግ እንችላለን፣ በ one way ብቻ ከተቆረጠ ማለት ነው። የደርሶ መልስ ትኬት ተቆርጦላቸው ግን እዛው ቦታ ላይ እንዲቀሩ መልእክት ከተነገራቸው ተጓዦቻችን በራሳቸው ትኬት ያራዝማሉ። ሲመለሱ የመኪና ትራንስፖርት ግን ወርም ቆዩ 2 ወርም ቆዩ በእኛ በራሳችን ወጪ ወንበር ይዘንላቸው እንመጣለን ማለት ነው። ይህንን ተገንዝበው በእኛ እንዲጓዙ እኛን ምርጫ እንዲያደርጉ እናሳስባለን። ከዚህ በተጨማሪም እንግዲህ ተርቢኖስ መንፈሳዊ ጉዞ ማህበር በርካታ branch ኦች አሉት። ከነዚህም ውስጥ እንግዲህ አሜሪካን ሲያትል፣ ዋሽንግተን ላይ እነ ታዴ እንግዲህ በዚህ ቁጥር እናንተን እያስተናገዱ ነው የሚገኙት። መላው አሜሪካ ላይና ካናዳ ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን በአጠቃላይ በተርቢኖስ መንፈሳዊ የጉዞ ማህበር መጓዝ ከፈለጋችሁ አሜሪካን ቀጥታ በእነዚህ ስልኮች በዚህ ስልክ በመደወል ማግኘት ትችላላችሁ፣ ማውራት ትችላላችሁ። የምትፈልጉትን መረጃ ትኬት ከዛ ይቆረጥላችኋል። እያንዳንዱን ነገር ከነሱ detail ማግኘት ትችላላችሁ። አትላንታ ጆርጂያ ላይ በተመሳሳይ በዚህ ቁጥር በመደወል ሙሉ መረጃ ማግኘት ትችላላችሁ ማለት ነው። ከዚህ በተጨማሪም በአውሮፓ በጀርመን ፍራንክፈርት ላይ እና በአጠቃላይ አውሮፓ state ላይ ያጠቃለለው ቢሮአችንም እንግዲህ አለም ገብረ እግዚአብሔርን በዚህ ቁጥር ማግኘት ትችላላችሁ። ይህ ቁጥር እነዚህ ቁጥሮች እናንተን ለማስተናገድ ዝግጅታቸውን አጠናቀው በመጠባበቅ ላይ ነው የሚገኙት። በርካቶችም ብዙ ነገር ቀሎላቸው ከጀርመንም ከአውሮፓም እንዲሁም ደግሞ ከአሜሪካም ከተለያዩ state ኦች የሚመጡ ተጓዦቻችን ኢትዮጵያውያን፣ ኤርትራውያን አሁን ከዚህ ቀደም ከነበረው ችግር ብዙ መንገድ ቀሎላቸዋል፣ ብዙ ነገር ቀሎላቸዋል። ምክንያቱም እኛ ጋር ቀጥታ ለምሳሌ እኛ ጋር ማታ ከሆነ በኋላ እነሱ ጋር ጠዋት ነው። የሰዓት ልዩነት የ6 ሰዓት፣ የ3 ሰዓት፣ የ12 ሰዓት ልዩነት ያለበት የሰዓት አቆጣጠር አለ። እነዛ state ኦች ላይ ግን እዛው state ላይ ግን ያሉ ሰዎች ቢበዛ የ1 ሰዓት የ2 ሰዓት ልዩነት ቢኖረው ነው። ቀጥታ ደውለው ስልክ ማግኘት ይችላሉ፣ መደዋወል ይችላሉ፣ ሙሉ መረጃ ማግኘት ይችላሉ። Plus እዚህ አዲስ አበባ ሲመጡም እኛ ተቀብለን ማረፊያ አዘጋጅተንላቸዋል። ሲመጡ ምንም የሚጨናነቁት ነገር አይኖርም። እንግዲህ ከመላው አውሮፓና ከመላው አሜሪካን ግዛት የምትመጡ ተጓዦቻችን ኢትዮጵያውያን፣ ኤርትራውያን በአጠቃላይ በተርቢኖስ የጉዞ ማህበር ስትመጡ ምንም አይነት እክል ምንም አይነት ችግር እንደማይገጥማችሁና የምትፈልጉትን መረጃ በአጠቃላይ ማግኘት እንደምትችሉ ከወዲሁ ለማብሰር እወዳለሁ። ከዚህ በተጨማሪም በሀገር ውስጥ ትኬት የምትቆርጡ ከክልል ከተሞች የምትመጡ ተጓዦቻችን በአቅራቢያችሁ የሚገኝ አየር መንገድ ካለ በትራንዚት ቀጥታ ወደ ቦሌ አርፋችሁ ወዲያው ወደ አዲስ አበባ፣ ከአዲስ አበባ ወደ ባህር ዳር የምትሄዱበትን መንገድ እናመቻችላችኋለን። እኛ ከኛ ጋር ቀድማችሁ contact ካደረጋችሁን፣ ምክንያቱም እዚህ ስትመጡ የምትከፍሏቸው ተጨማሪ የአልጋ ክፍያዎች አዲስ አበባ ላይ፣ ከአዲስ አበባ በኋላ ባህር ዳር ስትመጡ ግን ባህር ዳር ላይ ከባህር ዳር በኋላ የማረፊያን፣ የ plane ን፣ የማንኛውንም ወጪ ማህበሩ ነው cover የሚያደርገው ማለት ነው። ግን አዲስ አበባ ላይ ከክልል ከተሞች ስትመጡ ተጨማሪ additional ወጪ እንዳታወጡ በትራንዚት በቀጥታ በአንድ ቀን መቁረጥ ስለሚቻል ትኬቱን፣ ይሄ ለእናንተውም ጥቅም ስለሆነ ይህንን ከተጨማሪ ወጪ የምትድኑበትን መንገድ እኛ እናመቻችላችኋለን። በዓለም ማለት በውጭ በአውሮፓም በአሜሪካም በአረብ ሀገራትም የምትገኙ ኢትዮጵያውያን፣ ኤርትራውያን፣ ኦርቶዶክሳውያን በአጠቃላይ ቤተሰቦቻችሁ እዚህ ክልል ከተማ ላይ ሆነው ኦሮሚያ ክልል፣ አማራ ክልል፣ ትግራይ ክልል፣ የደቡብ ክልል፣ የተለያዩ ክልሎች ላይ የሆኑ ቤተሰቦቻችሁን ወደ በርሜል ቅዱስ ጊዮርጊስ መላክ የምትፈልጉ ሰዎች እናንተም ቀድማችሁ inform ብታደርጉን ቀጥታ በትራንዚት መጥተው ደግመው ወደ ባህር ዳር የሚሄዱበትን መንገድ እኛ እናመቻችላቸዋለን ማለት ነው። ምክንያቱም አዲስ አበባ ካረፉ አንድ ቀን ተጨማሪ ወጪ ይኖርባቸዋል ማለት ነው። ይህንን ወጪ ለማስቀረት ከኛ ጋር ቀድማችሁ contact ማድረግ ይጠበቅባችኋል። ተርሚኖስ መንፈሳዊ የጉዞ ማህበር ጥር 23 መነሻ የካቲት 2 መመለሻ ያደረገውን ጉዞ አሰናድቶ እነሆ ይላችኋል።
እሺ እንግዲህ ሰለሞን፣ አያይዞ ደግሞ ህጻናት መሄድ ይችላሉ ወይ? ከስንት ዓመት በኋላ ነው መሄድ የሚችሉት? ነፍሰ ጡር መሄድ ይችላሉ ወይ የሚሉ ጥያቄዎች አሉና ህጻናት አዎ ይችላሉ። እንግዲህ እኔም እስካሁን በዚህ ስራ ላይ ከቆየሁ ጀምሮ ከ6 ወር ጀምሮ ህጻናት መዝግቤ ያውቃሉ። የ6 ወር ህጻን ልጆችም እና በትክክል መሄድ ይችላሉ። እንደ normal ተጓዥ እንደ ማንኛውም ሰው ነው የሚጠመቁት። ግን ያው ጥምቀቱ ይለያል ለእነሱ በሚገርም ሁኔታ። አንዱ እንግዲህ ሰማዕቱ ተአምር ነውና ህጻናት የሚጠመቅበትና ትልቅ ሰው የሚጠመቅ ከትልቅ ሰው ጋር ተቀላቅሎ አይደለም ህጻናት የሚጠመቀው፣ ለብቻው ነው የሚጠመቁት። እና ይሄ ሚዲያ ላይ እንደምናየው በትልቁ አይደለም የሚወጣው። ጸበሉም ለህጻናት ሲሆን በጣም በትንሹ በልካቸው ነው የሚወጣው። ስለዚህ ምንም የሚያስፈራ ነገር የለም። እንግዲህ ልጆቻችሁን መውሰድ የምትፈልጉ በዚህ አጋጣሚ አዎ ይቻላል። ከ6 ወር ጀምሮ እንግዲህ እኔ መዝግቤ ያውቃለሁ፣ ተጉዘውም ያውቃሉ። ህጻናት መጠመቅ ይችላል።
ነፍሰ ጡር ሴቶችም እንግዲህ ያው ያ ጊዜ ገደብ አለው። ማክሲመም ከ3 ወር እስከ 5 ወር ያሉ ነፍሰ ጡር ሴቶች መሄድ ይችላሉ፣ ችግር ስለሌለው እየሄዱም ስለሆነ ማለት ነው። እስቲ ሌሎች ከዚህ በተጨማሪ ተጓዦች ወደዚህ ቦታ ሲመጡ ምን ምን ማሟላት አለባቸው?
እንግዲህ ዋነኛው ነገር ገና ከአዲስ አበባ ሲወጡ ትኬትና መታወቂያ ያስፈልጋቸዋል ማለት ነው። ገና ወደ ጸበሉ ሳይሄዱ ከዚህ ሆነው ለመምጣት ወደ ባህር ዳር እንኳን ግዴታ ነው። በቃ ትኬትና መታወቂያ ግዴታ ነው። እንደ ግዴታ የሚታይ ነገር ነውና ስለዚህ እባካችሁን ትኬት የቆረጣችሁ ሰዎች በዚህ አጋጣሚ ትኬታችሁ መያዛችሁን፣ ስማችሁን፣ ሁሉ ነገሩን check ማድረግ አለባቸው ከዚሁ ሳይወጡ በፊት ማለት ከጉዞ በፊት። ከዛ ውጭ እንግዲህ ቦታው ላይ ቁምጣ ያስፈልጋል የሚጸበሉበት አዲስ ቁምጣ ለሕፃን ልጅም ሆነ ለትልቅ ሰው ከዚህ በፊት ያልተለበሰ ንጹህ አዲስ ቁምጣ ያስፈልጋቸዋል። የጸበል ጄሪካን፣ ምንጣፍ፣ አዳራሸኛ ቢሆንም ምንጣፍ ያስፈልጋል። ከዛ ውጪ ንስሐ አባት የለንም ብላችሁ ለምትቸገሩ ቦታው ላይ በቂ ንስሐ አባቶች አሉ። ቄዳርም ካስፈለገ ቄዳር አለ፣ ንስሐ አባትም ካስፈለገ ንስሐ አባት አለው። ስለዚህ ይህ የሚያጨናንቅ ጉዳይ አይደለም ማለት ነው። ቦታው ላይ ንስሐ አባትም አለ፣ ጄሪካንም አለ። ቁምጣም ከፈለጉ ቁምጣ ማግኘት ይችላሉ ማለት ነው። እንግዲህ አሁንም እያስተዋልነው ካላቸው ችግሮች አንዱ እቃ ያበዛሉ። የሻንጣ ማብዛት ችግርም አሁንም አሁንም ድረስ እየተካሄደ ነው ያለው። ካችሁን ተጓዦቻችን የምንሄደው ግፋ ቢል ለ9 ቀን ወይ ለ10 ቀን ነው። ስለዚህ ለዚሽ ቀን የምትበቃችሁን የተወሰነች እቃ ብቻ ይዛችሁ፣ ምክንያቱም ስትመለሱ ጸበል ይዛችሁ ስለምትመለሱ አብዛኞቻችሁ፣ ኪሎ ደግሞ ከ20 ኪሎ በላይ ስለማይቻል አየር መንገድ በምንም አጋጣሚ ከ20 ኪሎ በላይ ከያዛችሁ፣ ከእናንተ 20 ኪሎ ስንል የጸበል ብቻ አይደለም፣ ከእናንተ ከያዛችሁት እቃ ጋር ተደምሮ ነው 20 ኪሎ። እና ስለዚህ በቂ ጸበልም ይዞ ለመምጣት አየር መንገድ ላይም ችግር ላለመፍጠር ከዚሁ የምትይዙትን እቃ ለክታችሁ የተወሰነ ብቻ መያዝ አለባችሁ ማለት ነው። እና ለምግብ ብለው በብዛት የሚጠይቁኝ ያሉ፣ ምግብ ቦታው ላይ አለ፣ ብር ነው የተወሰነ መያዝ የሚጠበቅባችሁ። ቦታው ላይ ምግብ ቤቶች በበቂ ሁኔታ አሉ። የሚፈልጉትን አይነት ምግብ ማግኘት ይችላሉ። ደረቅ ነገር ግን ይዘው መሄድ ይችላሉ። እንደ ቆሎ፣ ዳቦ ቆሎ፣ በሶ የመሳሰሉትን ነገር ቦታው ላይ ይዘው ላይ መሄድ ይችላሉ። ግን እርጥብ የሆኑ ምግቦች ቦታው ላይ እስከሚደርስ ስለሚበላሹ ከዚህ ይዛችሁ መሄድ አይጠበቅባችሁም። ቦታው ላይ በቂ ምግብ ቤቶች አሉ። ስለዚህ አብዛኛው የሚፈለጉ እቃዎች ሁሉ ቦታው ላይ አሉ። ስለዚህ ከዚህ ልብሳችሁንና የምተኙበት ምንጣፍ ይዛችሁ ከሄዳችሁ በቂ ነው ማለት ነው።
በዚህ አጋጣሚ እንግዲህ አሁንም በተደጋጋሚ የምንገልጽላችሁ smart ስልኮችን ይዛችሁ መሄድ አትችሉም። በ smart ስልክ ትኬት ያላችሁ ቀድማችሁ print out በማድረግ ትኬታችሁን በእጃችሁ መያዝ ትችላላችሁ በ hard copy። ሌላው በ cash የምትይዙትም ገንዘብ በጣም ለእናንተ የሚበቃ፣ ቤተክርስቲያኑንም ማገዝ ከፈለጋችሁ ደግሞ በዚህ account ቤተክርስቲያኑን በርሜል ቅዱስ ጊዮርጊስንም በተመሳሳይ ምርት ደለጎ ቅድስት ኪዳነ ምሕረትን ማገዝ ከፈለጋችሁ በእነዚህ account ገቢ ማድረግ ትችላላችሁ። በ cash ገንዘብ እንግዲህ ለሳምንት ለ10 ቀን የሚበቃችሁን መጥናችሁ ለእናንተ የወሰናችሁትን ያንን ብቻ ይዛችሁ መንቀሳቀስ ትችላላችሁ ማለት ነው። ከዚህ በተጨማሪ እንግዲህ ጥር 23 መነሻ፣ የካቲት 2 መመለሻ፣
January 31 መሄጃ፣ February 9 መመለሻ።
በዚህ ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ የምናደርገውን የበረከት ጉዞ አብራችሁን በመጓዝ የዚህ ታላቅ በረከት ተካፋይ እንድትሆኑ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም ጊዜ። ከእናንተ ጋር ቆይታ ያደረግነው ርብቃ ወንደሰንና ሰለሞን አንዱዓለም ነን። በሌላ ፕሮግራም በሌላ የጉዞ መረጃ እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ተርቢኖስ መንፈሳዊ የጉዞ ማህበር።
በዚህ ዘመን የተሰጠን ውድ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል።
ጊዮርጊስ ጊዮርጊስ ጊዮርጊስ
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው ወደ በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 23 መነሻ፣ የካቲት 2 መመለሻ።
በውጮቹ መነሻችን January 31 መመለሻችን February 9።
ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ ማህበር።